ሰላም ጤና ይስጥልን። በያላችሁበት ሆናችሁ በኢትዮጵያዊነት ማዕቀፍ ላይ እየሰራ ከሚገኘው መሃል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። ኢትዮጵያ አንድ ሳምንት ባልሞላው ወቅት ለሶስተኛ ጊዜ ወደ ቀይ ባህር እንመለሳለን። አይናችን ቀይ ባህር ላይ ነው፣ ልባችን ደግሞ አሰብ ላይ ይገኛል። ወደ ቀደመ ርስታችን ለመመለስ የምናደርገውን ጥረት የትኛውም ምድራዊ ኃይል ሊያስቆመን አይችልም ስትል ተናገረች። በዚህ ጉዳይ ላይ ሰፊ ትንታኔ ይዘንበታል። ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ልጅ የሆነችው ሰምሃል መለስ ተናገረች። ሰምሃል መለስ ለምን ይህንን ተናገረች? ዜናችን አጠር ያለ መረጃ ይሰጠናል። በሸኔ ቡድን ተዘርፎ የነበረው ንብረት በቁጥጥር ስር መዋሉ ተሰማ። በጎንደር ከተማ በተደረገ እገታ የሁለት ልጆች እናት የሆነች ሴት መገደሏ ተሰማ። ከውጭ በዩናይትድ ኪንግደም የሚገኝ አንድ የቀዶ ጥገና ሐኪም የኢንሹራንስ ካሳ ለማግኘት ሲል የራሱን እግር መቁረጡ ተሰማ። ሐኪሙ እግሩን ቆርጦ የፈለገውን ገንዘብ አገኘ ወይንስ ምን ተፈጠረ? ዜናችን የሚነግራችሁ ይሆናል። በሌላ ጉዳይ ደግሞ 26 ሀገራት ወደ ዩክሬን በባህር፣ በመሬትና በአየር ወታደሮቻቸውን ለማሰማራት ተስማሙ ተባለ። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ መጀመሪያ መረጃዎች የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ 4 መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
በሸኔ ቡድን ተዘርፎ የነበረን ንብረት በቁጥጥር ስር መዋል ተቻለ። የማዕከላዊ እዝ ጊቤ ኮር ሬጅመንት በምዕራብ ወለጋ ዞን በቦጂ ድርመጂ ወረዳ ሲንቀሳቀስ በቆየው የአሸባሪ ቡድን ላይ የማያዳግም እርምጃ መውሰዱን የሬጅመንቱ አመራሮች ገልጸዋል። ጸረ ልማት የሆነው ሸኔ የመንግስት የልማት ተቋማትን በማውደም የህብረተሰቡን ሀብት ንብረት ሲዘርፍ መቆየቱን በማውሳት ቡድኑ የተለመደውን የሽብርና የዘረፋ ተግባር ሲያከናውን በህብረተሰቡ ጥቆማ አብሻላ ወንዝ ላይ ከዘረፈው ንብረት ጋር በቁጥጥር ስር መዋሉን አመራሮቹ ተናግረዋል። ጽንፈኛው ዘርፎ የነበረው 60 የቁም እንስሳት፣ ለቴሌኮሙኒኬሽን አገልግሎት የሚውል የመሰረተ ልማት ንብረቶችን ጨምሮ የተለያዩ የሕክምና ማቴሪያሎችንና መድኃኒቶችን እንዲሁም 13 የጠላት ጀሌዎችን በቁጥጥር ስር መዋል ተችሏል። የኢትዮጵያ መንግስት ያለፈን ስህተት ለማደስ መጪውን ነገ ለማስተካከል ቆርጦ የተነሳ ይመስላል። አንድ ሳምንት ባልሞላ ወቅት በሶስት የኢትዮጵያ ታላላቅ መሪዎች አሰብ የእኛ ነው፣ ከማስመለስ የሚያስቆመን አንዳች ምድራዊ ኃይል የለም የሚል መልእክትን አስተላልፏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በጉባ፣ ሁለት የመከላከያ ታላላቅ መሪዎች ደግሞ በፕራይም ሚዲያ ቀይ ባህርን ለማስመለስ ከኢትዮጵያ ፊት የሚቆምን ኃይል እንዳይነሳ አድርገን እንቀብረዋለን፣ የሚከፈለውን መስዋዕትነት ተከፍሎ የቀደመ ድንበራችንን እናስመልሳለን። እኛ ዋጋ ከፍለን ልጆቻችን የሚገባቸውን ታላቅ አገር እናስረክባቸዋለን። እኛ ሀገር ለመሸጥ ስልጣን አልያዝንም። ቀይ ባህር በዓይናችን፣ አሰብ ደግሞ በልባችን ላይ የተሳሉ እልፍ ኢትዮጵያውያን መስዋዕትነት የከፈሉለት ታላቁ ማንነታችን የተገነባበት በደምና በአጥንት በእልፍ ሰዎችነት የቆየውን ወደባችንን አሳልፈው በሰጡ አገር ሻጮች ስምምነት ላይ ፊርማችንን አድርቀን የጀግኖቻችንን አደራ የሞታቸውን ርስት አሳልፈን አንሰጥም፣ ወደሚገባን ቦታ እንመለሳለን፣ ለዚያም መክፈል የሚገባንን ሁሉ እንከፍላለን የሚል ሀሳብ ተነስቷል።
ኢትዮጵያ ከምንጊዜም በላይ የተስፋ ዳቦን ወደሚጨበጥ እንጀራ የምትለውጥበት ወቅት ላይ ትገኛለች። በሚሰሩላት፣ በሚሞቱላት፣ ሕይወታቸውን ገብረው ቀና በሚያደርጓት እጆች ላይ ወድቃለች። ፈጣሪ ሲወድ ሰው ነው የሚሰጥ ይባላል። ኢትዮጵያ ሰው አግኝታለች። ለዘመናት ወደ ፈጣሪ በዘረጋችው እጆቿ ምክንያት የመንሰራራት ዘመኗ ቀና ብሎ ከፍ ብሎ የመታየት ጊዜዋ ደርሷል። ይህንን ብርሃን ለማጥፋት እዛም እዚህም የሚጣደፉ ባንዶች ግን ያለ የሌለ ኃይላቸውን አሰባስበው ታላቅ ዘመቻ ከፍቷል። ይህ ነገር በኢትዮጵያ ታሪክ ውስጥ ብርቅ አይደለም። ለዘመናት ለሀገራቸው ከሰሩና ከለፉ ይልቅ ታላቅ ክብርንና ዝናን የሚጎናጸፉት የውሸት እየኖሩ ኢትዮጵያን የእውነት ያረዷት ባንዳዎች ናቸው። ቀኝጌታ ዮፍታሔ ንጉሴ በአንድ ወቅት ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ሲሉ የገጠሙት አፈር ሆነው ዱቄት ለብሰው ቀና ያደረጓት ሳይሆን ከኋላ ሆነው ሀገራቸውን የሸጡ ባንዳዎች የወርቁን ሜዳሊያ ሲያጠልቁ በማየታቸው ነው። ያለፈው ሞኝነታችን አልለቀቀንም፣ ከትናንትናው አልተማርንም። ዛሬም ባንዳዎች አጊጠው ጠላቶች ከፍ ብለው ሀገራቸውን የሚሸጡ ተላላኪዎች ሰሚ ጆሮ አግኝተው ዕለት ዕለት እማማ ኢትዮጵያን እያረዱ ይገኛሉ። እነዚህ ሰዎችን የሚሰሙ ኢትዮጵያውያን ልባቸውና አእምሯቸው በመንታ መንገድ ላይ እንደቆመ ሰው ግራ በመጋባት ውስጥ ሆነው ጠላት ቢመጣ ሀገርን አሳልፈው ከመስጠት ወደ ኋላ አይሉም። ሰሞኑን ኢትዮጵያ በታላቅ ዝግጅት ተጠምዳለች። በዓለም አቀፉ ማህበረሰብ ዘንድ ያዋረዳትን ብዙ ያሳጣትን ወርቅና አፈሯን ይዞ እብስ የሚለውን የዘመናት ቁጭት የሆነውን የአባይ ወንዝ ጉባ ላይ ማስቀረት የቻለችበትን ታላቁን የህዳሴ ግድብ በጠላቶቿና በወዳጆቿ ፊት በክብር ትሞሽራለች። የሙሽራ ወግ ማልቀስና ማስለቀስ ነውና የኢትዮጵያ ጠላቶች ማልቀሳቸውን ተያይዘውታል። ግድቡ ኤሌክትሪክ ከማመንጨት በላይ የቀጠናውን ጂኦፖለቲካዊ የበላይነት ለመያዝ ከፍተኛ አስተዋጽኦ አለው። የሰራ ሰው አረፍ ብሎ ሲጫወት ያምርበታል። ውጤታማ የሆነ ግለሰብ በውጤቱ ሲኮራ ማየቱ ተገቢና የተለመደ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከውጤትና ስኬቱ በኋላ የእጆቹ ፍሬ በሆነው ህዳሴ ግድብ ላይ ቁጭ ብሎ ከዲያቆን ዳንኤል ክብረት ጋር በኢትዮጵያ መቻል ውስጥ ያለውን ፈጣሪ እያመሰገነ ቀጣይ መዳረሻችን ቀይ ባህር ነው ሲል በልበ ሙሉነትና የማድረግ ስነ ልቦና በተሞላበት ንግግር ሲያስረዳ ጩኸታሞቹ ጎረቤቶቻችን በአንበሳ ፊት ቆሞ የፍርሃት ድምፅ እንደሚያወጣ ጅብ እየጮሁ ይገኛሉ። ብትጮሁም ጩሁ ብትለፈልፉም ምንም አታመጡም ያለችው ኢትዮጵያ በቅርቡ በሜጀር ጀነራል ተሾመ ገመቹ አማካኝነት የየትኛውም ዋጋ ተከፍሎ ወደ ቀይ ባህር እንመለሳለን ማለቷን ተከትሎ በትናንትናው ዕለት የኤርትራው የውጭ ጉዳይ ሚኒስቴር አቶ የማነ ገብረ መስቀል ኢትዮጵያ ግጭት ቀስቃሽ ንግግሮችን እያደረገች ነው ሲል ቢከሱም ኢትዮጵያ ግን ወደ ቀደመ ማንነቷ ወደ ገናና መንደርነቷ ልትመለስ እንደ ታሪኳ ማደር ተስኗት ለማኝ የሆነችበትን በዓለም አደባባይ ስሟ በራብና በቸነፈር በችግር የተጻፈውን ታሪኳን ለመቀየር እልፍ ዝናሮችን ታጥቃ ተነስታለችና የጩኸታሞቹን ጎረቤቶቿን መሪዎች ድንፋታ ምንም ሳይመስላት በድጋሜ የመከላከያ ዋር ኮሌጅ አዛዥ የሆኑት ብርጋዴር ጀነራል ቡልቲ ታደሰ ከፕራይም ሚዲያ ጋር በኦሮምኛ ቋንቋ ባደረጉት ቃለ ምልልስ ላይ አይናችን በቀይ ባህር ላይ ልባችን ደግሞ አሰብ ላይ ነው። ታላቁን የኢትዮጵያ ህዳሴ ግድብ ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር መብታችንን እናስመልሳለን። የኢትዮጵያ ዕጣ ፋንታ ከቀይ ባህር ጋር የተቆራኘ ነው። ሉዓላዊነቱንና ብልጽግናውን ለማረጋገጥ የቆረጠን የተባበረ ህዝብ ፍላጎት ሊሰብር የሚችል ምንም ኃይል የለም ሲሉ ተደምጠዋል። ነገሩ እየከረረ መጥቷል። የግብፅን ድንፋታ መግታት የቻለችው ኢትዮጵያ የኤርትራ ድንፋታ የሽሮ ድንፋታ ቆጥራ ፍላጎቷን ለማሳከት አለኝ የምትለው ምርጫዎች ሁሉ እንደምትከተል በአንድ ሳምንት ባልሞላ ጊዜ ለሶስተኛ ወቅት ፍላጎቷን ለመላው ዓለም አሰምታለች። በዚህ ጉዳይ ላይ ብርጋዴር ጀነራል ቡልቲ ታደሰ ከፕራይም ሚዲያ ጋር በኦሮምኛ ቋንቋ ያደረጉትን ቃለ ምልልስ ተከታትለን እንመለሳለን።
Nuyi qabeenyaa irratti duwwaa miti. Gara fuulduraa nageenyuma biyya kanaa eeguudhaaf mataa isaa yoo barbaachisaa ta'e biyyi Itoophiyaa galaana kana biratti dhaabbannee akka abbummaatti biyya sana teenyee hojjechuu qabna. Akkamitti argachuu qabna? Amma mootummaan sababii itti adeemaa jiruu fi wayi karaa dippiloomasii yookaan immoo karaa nageenyaa yookaan immoo karaa kennaaf walii hubachuudhaaf kennaaf walii kennuudhaan ta'uu danda'a. Yookaan immoo hin beekamu dirqamis nuu kennuu danda'a akka wattaaddara tokkootti, akka loltuu tokkootti. Kanaafi sammuun keenya of qopheessinee gara fuulduraatti mootummaan keenya aangoo yoo dirqama yoo kennan yoo nuu kenname akka itti hojjechuu dandeenyu itti qophoofnee hojjechuu qabna.
ጠቅላይ ሚኒስትር ዶክተር አብይ አህመድ በታላቁ ህዳሴ ግድብ ላይ የነበራቸው አስተዋጽኦን በተመለከተ ለ5 ዓመታት የውሃና መስኖ ኢነርጂ ሚኒስቴር በመሆን ኢንጂነር ዶክተር ስለሺ በቀለ የህዳሴውን ግድብ ከወደቀበት ያነሳው ጠቅላይ ሚኒስቴሩ ነው ሲሉ ተናገሩ። በዚህ ጉዳይ ላይ የተወሰነ የቪዲዮ መረጃዎች ደርሰውናል። እሱን ተከታትለን እንመለሳለን።
ይህ ህዳሴ ግድብ እንደዚህ የተቦጨቀ የሚመስለው መካከሉ ለምንድን ነው? ለምን ይመስላል? ብረቱን ሰርተን ወደ ላይ አብረን እኩል ስላላወጣን ነው። ከማስተካከያው ድርድር በኋላና አዳዲስ sub contractor ኦች ከገቡበት በኋላ እኮ ያ test ሲደረግ እንኳን ያን pressure ሊሸከም ቀርቶ ዝም ብሎ የሚፈስ ውሃም ለመሸከም፣ ኮንክሪቱን ለመሸከም የሚቸግረው ብረት ነው የተቀመጠው። ተነስቶ አዲስ ብረት ተገዝቶ ተጠቅልሎ ነው አሁን የምታየው ውጤት። ክቡር ዶክተር አብይ የሚሰሩበት መንገድ dictate አይደለም። እውቀት እስካለ እስካመኑ በድረስ ስራ፣ ይሄ ኃላፊነት ያንተ ነው፣ ትጠየቅበታለህ ነው።
ስለዚህ ተስማምቶታል።
በዚህ ሂድ፣ በዚህ ግባ፣ በዚህ ውጣ። እኛ የእሳቸውን guidance ስንፈልግ ነው እሳቸው ጋር የምንሄደው። ግብጽ እኮ ይህንን በጣም aggressive campaign የጀመረችው ግድቡ መዳኑን ስታይ ነው። ስለዚህ ይህንን የኢትዮጵያ ሕዝብ መንቃት እና መጠበቅ አለበት።
ከትናንት በስቲያ በ28 12 2017 ዓ.ም ምሽት በጎንደር ከተማ ቀበሌ 04 አካባቢ የተደራጁና የታጠቁ አጋቾች የልጅ እናትና ቤተሰብ አስተዳዳሪ የሆነችውን ወጣት ራሔል ከመኖሪያ ቤቷ አግተው ወደ ከተማዋ መውጫ አርባ ተንሳ ወይም አባ ኪሮስ ገዳም ቤተክርስቲያን አካባቢ ሰዋራ ስፍራ በመውሰድ በጥይት በተፈጸመባት ድብደባ ሕይወቷ ማለፉ ተሰማ። በከተማው ካለፈው ዓመት ወዲህ አንጻራዊ ሰላም የነበረ ቢሆንም ከሰሞኑን ዳግም አስገድዶ መሰወር ወንጀሎች እየተፈጸሙ ይገኛሉ ሲሉ ነዋሪዎች ገልጸዋል። ለአብነትም ከቀናት በፊት በጎንደር ከተማ ማራኪ ክፍለ ከተማ ሽሮ ሜዳ ተብሎ በሚጠራው አካባቢ በተመሳሳይ ታጥቀው በባጃጅ በሚንቀሳቀሱ አካላት ከስራ ቦታዋ በመሄድ ላይ የነበረች ወጣትን ለማገት ሙከራ የተደረገ ሲሆን በአካባቢው ማህበረሰብ ርብርቦሽ አጋቾቹ በቁጥጥር ስር መዋላቸውን ወንጀልን በመከላከልና በማጋለጥ ላይ የሚገኙ የአካባቢው ነዋሪዎች ለዜና ክፍላችን ባደረሱት መረጃ ለማወቅ ችለናል። ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ልጅ የሆነችው ሰምሃል መለስ ተናገረች። ሰምሃል መለስ ዜናዊ ትናንትና ነሐሴ 28 ቀን 2017 ዓ.ም ከላንዳ ሪፖርት ሚዲያ ጋር በነበራት ቆይታ ወልቃይትን አስመልክቶ ስትጠየቅ ወልቃይት ላይ national building failure አጋጥሞናል ብላለች። ሰምሃል ትግረኛ የሚናገሩ ኢትዮጵያውያንና ትግረኛ የሚናገሩ ኢትዮጵያውያን እንዳሉ ገልጻ ቋንቋ የማንነት መገለጫ አለመሆኑን በገደምዳሜውም ቢሆን ለማስረዳት ሞክራለች። የወልቃይትና የጎንደር መሳፍንት ግንኙነት ጠንካራ ነበር ያለችው ሰምሃል የወልቃይት ገበሬን ያጣነው ግን የኢኮኖሚ ተጠቃሚነቱን ባለማረጋገጣችን ምክንያት ነው ብላለች። አክላም ቀደም ሲል በነበረው የህወሓት አስተዳደር በሌላ የትግራይ አካባቢ ያልነበረውን ግዙፍ የጸጥታ ኃይል ወልቃይት ላይ እንደነበረ ገልጻ በዚህም እያስገደድክና እየደበደብክ ትግራዋይ ማድረግ አይቻልም ስትል አብራርታለች። በምሳሌነት ስትጠቅስም በፍላጎታችን ካልሆነ ቀጥቅጣችሁ ኢትዮጵያውያን አታደርጉንም እንዳለው ሁሉ እኛም ቀጥቅጠን ትግራዋይ የምናደርገው አካል እንደሌለ ልናውቅ ይገባል ስትል አስረድታለች። ውድ የመሃል ሚዲያ ቤተሰቦች እንኳን ደስ አላችሁ። ለሰንደቃቸው ታምነው የገቡትን የሀገር ቃል ኪዳን አክብረው በሞታቸው ታምነው ለእማማ ኢትዮጵያ የተዋደቁትን ባላጌና በጦር ኃይሎች ካምፕ የሚገኙትን ራሳቸውን ለሀገር የከፈሉ ጀግኖቻችንን እንደ ሁልጊዜውም እንኳን አደረሳችሁ የምንልበት ጊዜ ስለደረሰ ውድ የመሃል ሚዲያ ቤተሰቦች የሁላችሁም የዘውትር ትብብር ያስፈልገናል። ስለዚህም አቅማችሁ የፈቀደውን እገዛ በኢትዮጵያ ንግድ ባንክ 4 ኪሎ ቅርንጫፍ የባንክ ቁጥር 1069 59 67 44 7 እንድትልኩልን እየጠየቅን የላካችሁበትን ደረሰኝ ለአስተባባሪ አድሚኖች share እንድታደርጉ እንገልጻለን። ለመልካም አስተዋጽኦአችሁ በቅድሚያ እናመሰግናለን። ክብር በጀግንነት ሀገራችንን ለሚጠብቁ፣ መስዋዕትነትን ለሚከፍሉ የሀገር መከላከያ ሰራዊት አባላቶቻችን ይሁን።
የነጻነት ገድል ፋና ወደ ትውልድ ተሸጋግሮ ወርሶ ጸንቷል እንደገና። ምድራዊ ፈተና በዝቶ
ኢትዮጵያ የአፍሪካ አየር ንብረት ለውጥ እቅዶችን በተጨባጭ ተግባራት እያሳየች ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የአፍሪካ ወጣቶች የአየር ንብረት ለውጥ ጉባኤ በአዲስ አበባ መካሄድ ጀምሯል። በጉባኤው መክፈቻው ላይ ምክትል ጠቅላይ ሚኒስትሩ እንዳሉት፣ ከዓለም የበካይ ጋዝ ልቀት 4% ብቻ ድርሻ ያላት አፍሪካ የከፋውን ጉዳት እያስተናገደች ነው ብለዋል። ዓለማችን በተለይም አፍሪካ በአየር ንብረት ለውጥ ፈተና የተወጠረችበት ወቅት መሆኑን ጠቅሰው፣ ችግሩ ኢኮኖሚያችንን እየፈተነ በነገው ዋስትናችን ላይ ችግር እየፈጠረ ነው ብለዋል። ድርቅ፣ ጎርፍ፣ እያደገ የመጣ የምግብ ዋስትና ችግር እንዲሁም በአየር ንብረት ለውጥ የሚመጣ ፍልሰት የከበቡን ፈተናዎች ናቸው ሲሉም ተናግረዋል። አፍሪካ ተጋላጭ ብቻ ሳትሆን ተስፋ ያላትም መሆኑን ያስገነዘቡት ምክትል ጠቅላይ ሚኒስትሩ፣ ከ60% በላይ ሕዝቧ ከ25 ዓመት በታች የዕድሜ ክልል ውስጥ የሚገኙላት የወጣቶች አህጉር ናት ብለዋል። የአፍሪካ ልጆች በፈጠራቸው፣ በክህሎታቸውና በትጋታቸው መፍትሄ አመንጮች መሆናቸውንም ገልጸዋል። ኢትዮጵያ እያከናወነች ባለው ተጨባጭ የአየር ንብረት ለውጥ ስራ ተግባርና ህልም በማገናኘት ውጤት ለማሳየት መሰራቱንም አስረድተዋል። በ2011 ዓ.ም በተጀመረው የአረንጓዴ አሻራ ኢኒሼቲቭ በየዓመቱ ከ20 ሚሊዮን በላይ ዜጎችን በማንቀሳቀስ በቢሊዮን የሚቆጠር ችግኞች እየተተከለ እንደሚገኝ አመላክተዋል። በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ስለ ሃይድሮ ኤሌክትሪክ ምንም አይነት ልምድ በሌለው ኮንትራክተር ምክንያት መንግስት 450 ሚሊዮን ዩሮ ካሳ ከፍሏል ሲሉ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ ከጋዜጣ ፕላስ ጋር ባደረጉት ቆይታ እንደገለጹት፣ ፕሮጀክቱን ረጅም ጊዜ ያቆየውና ትልቅ መሰናክል የተፈጠረው ምንም አይነት ልምድ የሌለው ኮንትራክተር ትልቁንና ውስብስቡን የሃይድሮ ኤሌክትሪክ ስራ እንዲሰራ መደረጉ ነው ብለዋል። የበለስ ሃይድሮ ኤሌክትሪክ ፕሮጀክትን ለመገንባት የፈጀው 460 ሚሊዮን ዩሮ መሆኑን ለማሳያነት ያነሱት ኢንጂነር ክፍሌ፣ ህዳሴ ግድብ ላይ ልምድ የሌለው ኮንትራክተር እንዲሰራ መደረጉ አንድን የኤሌክትሪክ ኃይል ጣቢያ መገንባት የሚያስችል ኪሳራ አድርሷል ብለዋል። ኮንትራቱ ከተፈረመ ከ2 ወራት በኋላ የሲቪል ስራውን የወሰደው ኮንትራክተር በግድቡ መሰረት ላይ ልል ድንጋይ እንዳጋጠመውና ድንጋዩን አውጥቶ መሰረቱን በኮንክሪት ለመሙላት ተጨማሪ 3 ዓመት እንደሚወስድበት ገልጾ እንደነበር ስራ አስኪያጁ አስታውሰዋል። የሀገር ውስጥ ኮንትራክተር በዘርፉ እንዲበቃ በጥሩ እሳቤ የፕሮጀክቱን ግንባታ ቢጀመርም፣ ነገር ግን መንግስት በቂ ዝግጅት ሳያደርግ ለኮንትራክተሩ እንዲሰጥ መወሰኑ ትልቅ ስህተት እንደነበረ በቁጭት ተናግረዋል። ፕሮጀክቱ እንደተጀመረ አካባቢ ሕፃናት ቁርሳቸውን ትተው፣ እናቶች ከመቀነታቸው ያላቸውን ገንዘብ ሰጥተው፣ እንዲሁም ህዝቡ በአጠቃላይ ተሳትፎ ሲሰራ እንደነበር ያወሱት ስራ አስኪያጁ፣ በቂ መረጃ ለህዝቡ ባለመስጠት የኢትዮጵያውያንን ሞራል በእጅጉ እንደጎዳ ጠቁመዋል። አገራዊ ለውጥ መምጣቱን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ የገጠሙትን ችግሮች በመገምገምና የኮንትራቱን ይዘት እንዲቀየር በማድረጋቸው ፕሮጀክቱ ነፍስ መዝራት መቻሉን ተናግረዋል። መንግስት ከቦርድ ጀምሮ እስከ መጨረሻው ድረስ ሪፎርም ካደረገ በኋላ የፕሮጀክቱ ስራ ሲጀመር ስራውን ለማስቆም የተፋሰሱ ሀገራት የተልዕኮ ጦርነት መጀመራቸውን ኢንጂነር ክፍሌ ሆሮ ገልጸዋል። በአጠቃላይ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በመንግስትና በህዝብ ርብርብ በርካታ መሰናክሎችን በማለፍ ለመጠናቀቅ እንደበቃም ገልጸዋል።
Site ኣችን የሚገኘው ቦሌ ማተሚያ ቤት የሺ ህንፃ አካባቢ ነው። እንግዲህ እዚህ area ላይ international school ኦች፣ ትላልቅ international ሆስፒታሎች ይገኛሉ። ሌላው በተጨማሪ ፍሬንድሺፕ ፓርክንና እንጦጦን እየደገመ ያለ ትልቅ የመንግስት ፕሮጀክት አለ። እንግዲህ እንደምታውቁት ፒኮክ ፓርክ የቀበናን የወንዝ ፕሮጀክት ተከትሎ እንደ አዲስ በጣም እየተሰራ ያለ ፕሮጀክት ነው። Bike lane፣ የመሮጫ track፣ የልጆች መጫወቻ እነዚህን ያካትታል ማለት ነው። እንደነገርኳችሁ አፓርትመንታችን የራሱ የሆነ private gym እና spa ይኖረዋል። ሌላው terrace ላይ ቀለል ያለ ልደት፣ ሰርግ ቢኖርባችሁ ማዘጋጀት የምትችሉበት ራሱ እዛው kitchen ያለው፣ bathroom ያለው area አለ። ሌላው ፒኮክን እያያችሁ gym፣ sauna መጠቀም ከፈለጋችሁ ተከተሉ። ያለቁ አፓርትመንቶች በ floor ሶስት ቤት ብቻ። እነዚህ አፓርትመንቶች ሙሉ ለሙሉ በ Europe standard finishing material የጨረስናቸውና እንዲሁም full residential private አፓርትመንቶች ናቸው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከመሃል ሚዲያ ነው። አሁን በቀጥታ ለሰዓት ወደ ተዘጋጁት የውጭ ሀገር ዜናዎች የምናልፍ ይሆናል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ዛሬ እንዳስታወቁት 26 የምዕራባውያን ሀገራት ወደ ዩክሬን ወታደሮችን በመሬት፣ በባህር ወይም በአየር ለማሰማራት በይፋ ቃል ገብተዋል። የፈቃደኞቹ ጥምረት እየተባለ በሚጠራው 35 ሀገራት የመሪዎች ጉባኤ ማግስት የፈረንሳዩ ፕሬዝዳንት ሩሲያ ተጨማሪ የዩክሬን ግዛትን ለመንጠቅ ተጨማሪ ጊዜ ለመግዛት የሰላም ሂደቱን ለማዘግየት እየሞከረች ነው ሲሉ ከሰዋል። ሆኖም ማክሮን የትኞቹ ሀገራት ወታደሮች ለማቅረብ እንደተስማሙ አልተናገሩም። በዩክሬንና በሩሲያ መካከል ጦርነቱን ለማስቆም የመሪዎች ጉባኤ ይደረጋል የሚለው ተስፋ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቅርቡ በአላስካ ከተገናኙ በኋላ ቀንሷል። ትራምፕ ዛሬ ከምዕራባውያን አጋሮቻቸው ጋር በስልክ ተነጋግሯል። ማክሮን ደግሞ አሜሪካን ስምምነቱን እንደምትደግፍ ወይም እንደማትደግፍ በቀጣይ ቀናት ይፋ ይደረጋል ብሏል። ስምምነቱ ላይ ከተደረሰ ወደ ዩክሬን ወታደሮቿን ለመላክ በይፋ ቃል የገቡ ጥቂት ሀገራት አሉ። አሜሪካን ግን እንዲህ አይነት እርምጃ እንደማትወስድ አስቀድማ ገልጻለች። ሞስኮ ምንም አይነት የምዕራባውያን ኃይሎች ወደ ዩክሬን መላክ እንደሌለባቸው በግልጽ አስቀምጣለች። ኪየቭ እና አጋሮቿ ግን ይህንን ሀሳብ ተቀባይነት የለውም ብለው አጣጥለውታል። በዩናይትድ ኪንግደም የኢንሹራንስ ካሳ ለማጭበርበር በሚል የራሱን እግሮች ቆርጧል የተባለው የቀዶ ጥገና ሐኪም የ2 ዓመት ከ8 ወራት እስር ተፈረደበት። ኔይል ሃርፐር የተባለው የዩኬ ብሔራዊ ጤና አገልግሎት የደም ቧንቧ የቀዶ ጥገና ሐኪም ኢንሹራንስ በማጭበርበር እንዲሁም ወጣ ያሉ የወሲብ ፊልሞችን በመያዝ ነው የእስር ቅጣቱ የተፈረደበት። የ49 ዓመቱ ዶክተር በመቶዎች ለሚቆጠሩ ሰዎች እግራቸውን በቀዶ ጥገና ያስወገደ ሲሆን የራሱንም እግር የቆረጠው በአውሮፓውያኑ አቆጣጠር 2019 ዓ.ም ነበር። ግለሰቡ ሰውነቱን የራሱን በሽታ የመከላከል አቅም immunity በሚያጠቃው sepsis infection ተጠቅቻለሁ የሚል ውሸት ለኢንሹራንስ ሰራተኞች በመንገር የራሱን እግር በቀዶ ጥገና ሕክምና ማስወገዱን ተናግሯል። የትሮር ከተማ ፍርድ ቤት ዶክተሩ እግሮቹን የቆረጠው እንደሚለው በበሽታ ምክንያት ሳይሆን ለኢንሹራንስ መሆኑ ተሰምቷል። ግለሰቡ ሚስጥራዊ ህመም ካደረበት በኋላ ከጉልበቱ በታች እንደቆረጠ ፍርድ ቤቱ ሰምቷል። ሆኖም ዶክተሩ እግሮቹን በበረዶ በማቀዝቀዝ መቆረጥ የሚገባቸው ደረጃ ላይ ማድረሱን አቃቢ ሕግ ኒኮላስ ሊ ተናግሯል። ግለሰቡ የቀረቡበትን ሁለት የማጭበርበር ወንጀሎችን እንዲሁም በአካል መቁረጥ ላይ ወሲባዊ ዝንባሌ ማሳደርን ጨምሮ ወጣ ያሉ ወሲባዊ ይዘት ያላቸው ፊልሞችን በመያዝ ሶስት ክሶችን አምኗል። ዳኛ ጄምስ አድኪን በቅጣት ውሳኔው ላይ ከዚህ ቀደም የወንጀል ሪከርዶች የሌሉበት ዶክተር ጸጸት ተሰምቶታል ብለዋል። ሆኖም ከሰውነቱ መቆራረጥ ጋር ወሲባዊ ዝንባሌዎች ማሳደሩ ጋር በተያያዘ በቀረቡት ሶስት ቪዲዮዎች ላይ የሚታየው የጉዳት ደረጃ በጣም ከፍተኛ ነው ሲሉ ዳኛው ተናግረዋል። ዶክተሩ ይህንን አጋጣሚ ልጠቀምበት ሲል ለጓደኛው መልእክት መላኩ በፍርድ ቤት ቀርቧል። በተጨማሪም በጉዳዩ ላይ የሚዲያ ቀልብ መሳቡ ለዶክተሩ ደስታ ፈጥሮለታል ተብሏል። ዶክተሩ የራሱን አካል ለማስወገድ የነበረው አባዜ ከወሲባዊ ፍላጎት ጋር ተዳምሮ ይህንን ድርጊት ፈጽሟል ተብሏል። እግሩን መቁረጡ የረጅም ጊዜ ፍላጎቱ ነበር ሲሉም ዳኛው አክሏል። ግለሰቦቹ እግሮቹ ከተቆረጠ 6 ወር ሳይሞላው በሰው ሰራሽ እግሮች ወደ ስራ ገበታው ተመልሷል። ከዚያም በአውሮፓውያኑ አቆጣጠር በ2023 በቁጥጥር ስር ውሎ ከአገልግሎት እንዲታገድ ተደርጓል። የዶክተሩ ድርጊት በርካታ የጤና ባለሙያዎችን ያስደነገጠ ሆኗል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢኒያም ከድር ነበርኩኝ። መልካም ውሎ ይሁንላችሁ።